ለመናገር ትወናው ውስጥ ጠቅላችሁ ብትገቡ በጣም ትችላላችሁ። እጅግ በጣም ያበላችኋል። ደራሲ ዩሱፍ አፕ፣ ተዋናይ መሲና ብሬክስ ተሳክቶላችኋል ማለትም ባልችል ችሎታው እስከ ጥግ አለ። በተለይ ብሬክስ ስታለቅስ ምናምን አሪፍ ትችላለህ። በጣም ተዋይ ነህ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ብዙዎቻችንን ሲያነታርከን፣ ብዙዎቻችንን ልባችንን የሰበረው፣ የብዙዎቹ ሴቶች ፍርሃት ትዳር እንዳንይዝ ወይም ወንድን እንዳናምን ያደረገው የመሲና የብሬክስ ጸብ እነሆ በዛሬው ዕለት ተቋጭቷል፣ ተፈጽሟል ማለት ነው። ታሪኩ የሌላ ሰው ታሪክ ነበር። እነሱ በራሳቸው ላይ እንደደረሰ አድርገው በድራማ መልኩ ያሳዩን። ታሪኩ የብሩኬ ታሪክ ነው። እንግዲህ የብሩኬ ሚስት ከታሪኩ እንደሰማችሁት ከአጎቷ ጋር እየማገጠች ልጅ እንደወለደች፣ ብሩኬ ደግሞ የራሱ ልጆች እንደመሰለው፣ ከዛ የሱፍ app ባለው ባሳየው application መሰረት ሁሉንም ታሪክ እንደደረሰበት ከቪዲዮው ተረድተናል ማለት ነው። እውነት ለመናገር በጣም ከባድ ነው፣ ግን ብሬክስ እና መሲ የብዙዎቻችንን ልብ ሰብራችኋል። በጣም አሳዝናችሁናል። ለአንዳንድ ዘረኞች ደግሞ መንገድ ከፍታችሁላቸዋል። ምክንያቱም ትግሬ ስለሆነ ነው፣ አማራ ስለሆነች ነው ብዙ ነገር እየተባለ ዩቲዩብ ላይ በጣም ውዝግብና ክርክር በዝቶ ነበረ። እናንተም ያው እንደተናገርከው ይህንን ታሪክ አጠቃላይ እስከ ፍጻሜው እንዳትሄዱ፣ እንደ አጠቃላይ እስከ ፍጻሜው እንዳትሄዱ የአንዳንድ ዘረኞች ተንኮልና በጣም የምትወዷቸው የምታከብሯቸው ተከታዮቻችሁ በውስጥ መስመር እየገቡ ስለተቆጣችሁ ነገሩ ልታቆሙ ተገዳችኋል። ነገር ግን 75% ስኬታማ እንደሆነልህ ተናግረሃል። ወጣም ወረደም እውነት ለመናገር ይሄ ነገር የሰው ታሪክና ድራማ በመሆኑ ደስ ብሎኛል። ምክንያቱም መሲና ብሬክስ ለብዙዎቹ አራያ ናቸው፣ ለብዙዎቹ ተምሳሌት ናቸው ብለን ነው የምናስበው። ሁላችንም የተንጫጫ ነው ትዳርን እንድንፈራ ወንድ ልጅ እንዳናምን የሆነው ምንድን ነው? እሱ ብሬክስ በጣም ጥሩ ልጅ እንደሆነ ስለምናቅ፣ ያለው መልካም ነገር ስለምናቅ፣ እንዴት ብለን በቃ አይተነው የማናቀው ነገር ስለሆነብን ሁላችንም ልባችን ተሰብሯል። እንደገና እኔ እውነት ለመናገር ያመንኩት የቱ ጋር መሰላችሁ? መሲ ሁለተኛ ቪዲዮ እየሰራችሁ ላይ ነው ያመንኩት። መጀመሪያ የሰራችሁ ቪዲዮ ላይ normal እየሳቀች አንድ ጊዜ ፈገግ አንድ ጊዜ ኮስተር ቆፍጠን እያለች ስለሆነ የዛን የሰራችሁ ቪዲዮ ላይ ስሰራ ራሱ በእናትሽ mood እያያሽ ነው፣ prank ነው ነበር ያልኳት። ሁለተኛ ግን መታ ስለ የሱፍ app፣ የሱፍ app ነው ትዳሬን የፈረሰብኝ ምናምን ብላ ስትናገር የእውነት በጣም አሳዝናኝ እንደተበደለች ሁላ ተረድቼ ቪዲዮ ሰርቻለሁ ማለት ነው። ሲቀጥል ደግሞ ሶስተኛ ደረጃ ሊያሳምነኝ የቻለው ምንድን ነው? ያቺ ጓደኛዋ ቤት የምትባለው ወጥታ ብሬክስ እንዲህ አድርጋን ነበር፣ ብሬክስ እንዲህ አድርጋን ነበር፣ ብሬክስ እንዲህ እንዲህ ስትል ማለት ነው 100% አመንኩኝ። ከዛ ብሬክስ ወጥቶ የ13 ዓመት ልጅ አላት ምናምን ምናምን ሲል ደግሞ አሀ ይሄ ነገርማ ትክክል ነው፣ በድሏታል። ነገር ግን የእሱን እንትን ሳታወጣበት ልቅደም ብሎ ነው ይሄን ነገር ያወጣው ምናምን አልኩኝ ማለት ነው። እውነት በጣም አወዛግባችሁናል። በአንዳንድ ሰዎችም ልትቀየሙ አይገባችሁ። ምክንያቱም እናንተ ያመጣችሁት እንትን ርዕስ በጣም አወዛጋቢና ግራ አጋቢ ነው። መሲም ያንን ቪዲዮ ሰርታ ጠፋች። የሱፍን ቻናላቸውን ይዣለሁ አለ። አንተም ያንን ቪዲዮ ለቀክ። ያ ቪዲዮ እንደ ሰዎቹ ተመልካቾቹ prank አድርገው እንዲወስዱልህና መሲ ላይ ያላቸው አመለካከት እንዲቀየር አስበህ የሰራህ ነው የመሰለን ሁላችንም ማለት ነው። እና ደግሞ የእውነት እንደዚህ በትዳራቸው ላይ ወጥተው እንዴት እንዲህ እንትን ይላሉ ማለት ትዳር የተከበረ ነው። ችግር ቢፈጠር እንኳን በቤተሰብ በዘመድ መጨረስ አለበት። ይሄ ነገርማ የእውነት በድሏታል፣ እሱ ሳትቀድመኝ ልቅደም ብሎ ነው ያን ነገር ያወጣው ብለን ሁላችንም አስተያየት ሰጥተናል። ግማሹን ብቻ ብዙ አወዛግበህናል፣ ብዙ አከራክረህናል። እንዳልከው ብሔርን ከብሔር ሁሉ ጸብ ሊፈጠር ነበር እንደ አዲስ ማለት ነው። በተለይ ቲክቶክ ላይ እሷ አማራ ስለሆነች ነው፣ እሱ ትግሬ ስለሆነ ነው፣ ብሬክስ እንዲህ አድርጋን ነበር፣ ብሬክስ ልጅ ነበረው፣ ሳውዲ እንዲህ አድርጋን ነበር። በተለይ ጓደኛችሁ አብራችሁ በልታ አብራችሁ ጠጥታ ወጥታ እንዲህ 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 ስትል እናምናለን። እኛን አትፍረዱብን፣ ምንም ማድረግ አንችልም። ያማለ ያማለ ግን የእናንተ እንትን ሰላም መሆናችሁ እኛን ያስደስተናል። የእናንተ ፍቅር እኛን ያስደስተናል። እውነት እናንተ ተጣልታችሁ ማየት በጣም ነው የሚደብረው። እንኳንም ድራማ ሆነ፣ እንኳንም የሌላ ሰው ታሪክ ሆነ፣ እንኳንም ይሄ ነገር ለማስተማር ብላችሁ አመጣችሁት። በእርግጥ ልባችን ተሰብሯል፣ ልባችን አዝኗል። ብዙዎቹ ትዳርን እንዲፈሩ አድርጋችኋል። ትዳርን መፍራት ብቻ ሳይሆን እንትን ከባላቸው ጋር እንዳይተኙ ሁላ ፈርተዋል። ምክንያቱም የሆነ ቀን ብንጣላ የሆነ ቪዲዮ ቢቀርጸንስ እያሉ የፈሩ ሰዎች ነበሩ። በተለይ YouTuber ወንድ YouTuber ባል እንዳያገቡ የፈሩ ሴቶች ነበሩ። እውነት ለመናገር YouTuber ባል ይቅርባችሁ፣ ነገ ጧት እኮ ብትጣሉ አውጥቶ ነው የሚያሰጣችሁ ነው ያሉት ማለት ነው። እና በሰዎችን መፍረድ ይከብዳል። ታሪኩ በጣም አስተማሪ ታሪክ ነው። በህይወታችን ውስጥ ግልጽ መሆን አለብን። በተለይ ያለፈ ታሪክ ከሆነ፣ ይሄኛውን ትዳራችንን ከመመስረታችን በፊት ያለፈ ታሪክ ከሆነ መናገር አለባችሁ በግልጽ ማለት ነው። እንግዲህ ስንት አይነት ቆሻሻ ሰው አለ ካጎቷ ጋር የምትማግጥ ማለት ነው። በጣም ያሳፍራል። ምናልባት ይሄ ታሪክ የእውነት የእውነት እናንተ እንዳላችሁት ልታስተምሩበት ወይንም የእውነት ተፈጽሞ ከሆነ በጣም አሳፋሪ ታሪክ ነው ያደረገችው ልጅቱ። ግን ራሳችሁን ከዛ ከእንትን ውስጥ ለማውጣት ከሆነ ያመጣችሁት አላቅም። ብቻ ጸብ ካለባችሁ ችግራችሁን ፍቱት፣ በሰላም አምጡ፣ ሰላም አውርዱ፣ ሰላም ፍጠሩ። ልጆቻችሁን አስቡ። የወለደ ሰው ርቆ አይራራቅም ቢለያይ እንኳን። ለልጆቻችሁ ስትሉ ሚዲያ ላይ የሚወጣውን ነገር ምረጡ። የሚወዳችሁን ተመልካች ልብ አትስበሩ። በጣም ልባችን ተሰብሯል። እውነት ለመናገር በጣም ተወዛግበናል። አንተ እንደዛ እያለቀስክ ወጥተህ ጉድ ሰራችኝ፣ በቃ ካደችኝ፣ ጉድ ሰራችኝ እያልክ ስታለቅስ የእውነት እኛ ግራ አጋብታችሁናል። እዛ ጋር ለቅሶ ምናምን ድራማ እንደሆነ ትወና እንደሆነ እኔ በጣም ገብቶኛል። እኔ እዛ ጋር ምንድን ነው ያልኩት፣ የሆነ ችግር ስላለ ጉድህን አወጣብሃለሁ ስላለችህ በቃ የእሷ ሳትቀድመኝ ልቅደም ብለህ ያወጣህ ነው የመሰለኝ። ያማለ ያማለ እንኳንም ታሪክ ሆነ፣ እንኳንም ድራማ ሆነ፣ እንኳንም የነ ብሩኬ ታሪክ ሆነ። እንግዲህ ብሩኬ ማን እንደሆነ አላውቅም። ብሩኬ የሚባል የአዲስ አበባ ሰው ነው። እንግዲህ ብሩኬ ከገባህበት እንትን በዩሱፍ application ራስህን እንድትነቃ አድርጎሃል። ራስህን ካለህበት ህይወት እንድትወጣ አድርጎሃል ማለት ነው። ይሄ ሰይጣን app በሉት፣ ጠንቋይ app ነው ማለት ይሄንን application ማለት ነው። እና እንግዲህ ማነው ስሙ የሱፍ app ም አሪፍ ደራሲ ይወጣሃል። መሲና ብሬክስም አሪፍ ተዋኝ ወይም እንትን ይወጣችኋል ማለት ነው። በኢትዮጵያ ፊልም እንትን ውስጥ ብትገቡ በጣም ያበላችኋል፣ ተዋናይ ብትሆኑ ማለት ነው። ቀጥ አርጋችሁ ይህን ስራ ብትሰሩ አሪፍ ነው ብዬ አስባለሁኝ። በተረፈ ውድ እህቶቼ ወንድሞቼ፣ ያው እንግዲህ ያዘናችሁ ብሬክስ እና መሲ ተለያዩ፣ የእውነት እነሱ ከተለያዩማ ፍቅር የለም ብላችሁ ተስፋ የቆረጣችሁ፣ ጥንድ ያልሆናችሁ፣ ጥንድ መሆን ያሰባችሁ ማለት ነው። እንግዲህ ታሪኩ የሌላ ሰው ታሪክ ነው። አይዟችሁ፣ እነ ብሬክስ እንደ ድሮ ፍቅር ነን እኛ ምንም ያክል ጸብ የለብንም ብለው በአንደበታቸው ተናግረዋል። ትዳር አትፍሩ፣ YouTuber ማግባት አትፍሩ፣ YouTuber ባል አናገባም አውጥቶ ነው የሚያሰጣን የሆነ ነገር ቢፈጠር የሆነ ነገር ብንጣላ ያሉ ሴቶች ሁላ ነበሩ ማለት ነው። እና እውነት የብዙዎች ልብ ተሰብሮ ትዳርን እንዲፈሩ ወንድን እንዳናምን ሁላ አድርጋችሁን ነበረ። ወጣም ወረደም ግን ይሄ ነገር የሰው ታሪክ ታሪኩን ደግሞ አምጥታችሁ በድራማ መልኩ ልታስተምሩ መሆኑ ደስ ብሎኛል። ወጣም ወረደም ደስ ብሎኛል። አሁንም ግን እኛን እንትን ነገሩን ለመቀየር ወይም ደግሞ የሆነ ነገር ለመፍጠር ብላችሁ ከሆነ የእናንተን ሕይወት የምትኖሩት እናንተ ናችሁ።
ጸብ ካለ በመካከላችሁ ነገሮችን ፍቱ። ለልጆቻችሁ ስትሉ ሚዲያ ላይ የሚወጣውን ነገር ምረጡ። ማንኛችሁም ብትሆኑ ዋጋ ያስከፍላችኋል። የነበረን ቆይታ ይህን ይመስላል። ቻው።